ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅት ነው። በዛሬው ቆይታችን የአማራ ክልል የ2017 የትምህርት አጀማመርን የተመለከተ ርዕሰ ጉዳይ ይዘንላችሁ ቀርበናል። ፕሮግራሙን አዘጋጅቼ የማቀርብላችሁ ይካስ ማስረሻ ነኝ። የአማራ ክልል ምክትል ቢሮ ኃላፊ ወይዘሮ ኢየሩስ መንግስቱ በክልሉ ላይ ያለው የትምህርት አጀማመሩ ምን ይመስላል መረጃዎችን እያካፈሉን ቆይታ የሚያደርጉ ነው የሚሆነው። እንኳን ደህና መጡ ወደ አሚኮ ስቱዲዮ።
እንኳን ደህና ቆያችሁ።
መልካም ቆይታ የምናደርገው የአጠቃላይ የ2017 የትምህርት አጀማመርን የተመለከተ ርዕሰ ጉዳይ ነው እና እንደው እንደ መነሻ በክልሉ ባለፈው ዓመት ጀምሮ የተከሰተው የሰላም ችግር በ2016 በትምህርት ስርዓቱ ላይ የፈጠረው እክል ምን ይመስል ነበር? እንደው ከዛን ጀምረና ወቅታዊ ጉዳዮችንም እያነሳን ቆይታ እናደርጋለን።
አመሰግናለሁ። ከአማራ ክልል ትምህርት አኳያ በአጠቃላይ ሁለት ዋና ዋና ችግሮች ናቸው ያሉት። የመጀመሪያው strategic የሆኑ ያደሩ ችግሮች ነበሩ። ሁለተኛው ችግር ደግሞ ወቅታዊ ችግሮች ናቸው። አሁን የተነሳው ሁለተኛው ችግር ነው። ግን እሱ ብቻ ሳይሆን ከዚህ በፊት የነበሩ ያደሩ ችግሮችን በተወሰነ መንገድ ለማንሳት ያክል ከዚህ በፊትም እየተገመገሙ የመጡ የትምህርት ተሳትፎ፣ የትምህርት ጥራትና አግባብነት እንዲሁም የፍትሐዊነት ጉዳይ በችግር ውስጥ ሲገመገሙ ነው የቆዩት። ከዚህ በተጨማሪ ደግሞ ተደማሪ ሆኖ ባለፉት ዓመታት ወቅታዊ ችግሩ የፈጠራቸው በክልላችን አጠቃላይ በትምህርቱ ላይ ከፍተኛ የሆነ ጫና አድርሷል። በሌላው የስራ መስክ እንዳሳደረው ሁሉ ከትምህርት ሴክተሩ ደግሞ ሰፋ ያለ ጫና ነው ያሳደረው። የመጀመሪያው ጫና በርካታ ተማሪዎችን ከትምህርት ገበታ ውጭ አድርጓል። በ2016 ወደ 6.2 ሚሊዮን ተማሪዎችን ነበር ልንመዘግብ የነበረው። መዝግበን ወደ ትምህርት ቤት እንዲገቡ የሆኑት ግን ወደ 3.7 ሚሊዮን ተማሪዎች ናቸው። ይህ ማለት ከ2.5 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ እንዲሆኑ አድርጓል። ስለዚህ የመጀመሪያው ወቅታዊ ችግሩ ተማሪዎች ወደ ትምህርት ገበታ እንዳይመጡ፣ ወደ ትምህርት ቤት እንዳይመጡና ከትምህርት ገበታ ውጭ እንዲሆኑ ማድረጉ ነው። ሁለተኛው ችግር በተማሪዎች፣ በወላጆችና እንዲሁም በማህበረሰቡ ላይ ስጋት መፍጠሩ ነው። ከዚህ በፊት እናት ትምህርት ቤት ልጇን ለመላክ በደስታ ነበር የምትልከው። ባለፈው ዓመት ያየነው ግን እናቶች ልጆቻቸውን ወደ ትምህርት ቤት ለመላክ ሲጨነቁ አይተናል። ከዚህ አኳያ በማህበረሰቡም፣ በመምህራን፣ በተማሪዎች እና በወላጆች የስነ ልቦና ጫና አሳድሮ ያለፈበት ሁኔታ እንዳለ ማየት እንችላለን። ሶስተኛው በችግር የሚታየው ትምህርት ቤቶች በከፊል የሚሆን ሙሉ በሙሉ የወደሙበት አጋጣሚ አለ። ስለዚህ ትምህርት ቤቶቻችን ከዚህ በፊትም ስታንዳርዳቸውን ያልጠበቁ ነበሩ። የስታንዳርድ ችግር ነበረባቸው። አሁን ደግሞ ወቅታዊ ችግሩ የትምህርት ቤቶችን ስታንዳርድ ወደታች በማውረድ ረገድ በጣም ሰፊ የሆነ ጫና ያሳደረበት ሁኔታ እንዳለ ማየት እንችላለን ማለት ነው። በጥቅል ሲወሰድ በትምህርት ተሳትፎውም ላይ በትምህርት ጥራቱም ላይ ከፍተኛ የሆነ ጫና ያሳደረበት ዓመት ነበር።
2016 እንደ አጠቃላይ ስናነሳ በትምህርት ዘርፉ ያው ከፍተኛ ችግር ፈጥሮ ያለፈ እንደነበር ይታወሳል እና ከዚህ አንጻር እንደው 2017ን ተማሪዎችን ተቀብሎ ወደ ትምህርት ቤት ለመመለስ የተደረገው ቅድመ ዝግጅት ምን ይመስል ነበረ? ምን አይነት ዝግጅቶች ተከናወኑ?
2017 መጀመሪያ ላይ እንዳነሳሁት strategic የሆኑ ችግሮች ነበሩ፣ ወቅታዊ ችግሮች የሆኑ ነበሩ። እነዚህን ችግሮች ለመፍታት የቅድመ ዝግጅቱ ስራ በጣም ወሳኝ ነበረ። የቅድመ ዝግጅት ስራችን ደግሞ የሚጀምረው ከእቅድ ዝግጅት ነው። ስለዚህ የመጀመሪያው የቅድመ ዝግጅት ስራችን የነበረው እቅድ ዝግጅታችን እዚህ ላይ መጀመሪያ ላይ የታዩት ችግሮችን ሊፈታ የሚችል እቅድ የማዘጋጀት ስራ በየደረጃው ለመስራት ጥረት አድርገናል። በተለይም የትምህርት ቤቶችን ደረጃ ለማሻሻል የሚያስችልና የተማሪዎችን ውጤት ማሻሻል የሚያስችል፣ የተማሪዎችን ወደ ትምህርት ቤት እንዲመጡ ለማድረግ እቅድ የማቀድ ስራ ነው የተሰራው። በየደረጃው እቅዱን አቅደን ሁለተኛው ተግባር የሚሆነው እቅዱን የማስተዋወቅና ከባለድርሻ አካላት ጋር የጋራ ማድረግ ነው። ከዚህ አንጻር ሰፋፊ መድረኮች ተፈጥረዋል። በክልል ደረጃ እንዲሁም በዞንና በከተማ አስተዳደር ደረጃ መድረኮችን ለመፍጠር ጥረት ተደርጓል። ወደ 108 የሚሆኑ ወረዳዎችም የንቅናቄ መድረክ አካሂደዋል። በክረምት ወራት የጸጥታ ችግሩ ያላገዳቸውና የተሻለ ደረጃ ላይ የነበሩ ትምህርት ቤቶችም የንቅናቄ እቅዱን የማካሄድ የጋራ የማድረግ ስራዎች ተሰርተዋል። ስለዚህ እቅድ ማቀድ ብቻ ሳይሆን እቅዱን ከባለድርሻ አካላት ጋር የጋራ ማድረግ ሌላኛው ተግባር ነው የነበረው። ሶስተኛው የቅድመ ዝግጅት ተግባር የነበረው ግብአት ማሟላት ጋር የተያያዙ ጉዳዮች ናቸው። ግብአት፣ ቁሳዊ ግብአት ያስፈልጋል፣ የሰው ኃይል ግብአት ያስፈልጋል እና እነዚህን ግብአቶች የማሟላት ስራ በክረምት ወራት ሲሰሩ የቆዩ ናቸው። በተለይ የጥገና ስራዎች በስፋት ተሰርተዋል። ከ5300 በላይ የተለያዩ ክፍሎችን የመጠገን ስራ ተሰርተዋል።
የመምህራን መጠለያ፣ የመማሪያ ክፍሎች፣ ላብራቶሪ፣ library እና የተለያዩ ክፍሎችን የመጠገን ስራዎች የተሰሩበት ሁኔታ ነው ያለው። ወደ 17,000 የሚጠጉ የ combined desk ኦች እንዲጠገኑ ተደርጓል። ስለዚህ የጥገናና ግብአቶችን የማሟላት ስራዎች የተሰራበት ሁኔታ ነው ያለው። ሌላው የተሰራው ትምህርት ቤቶችን ምቹ፣ ማራኪ መሆን አለባቸው። ከነዛ ውስጥ አንዱ የአረንጓዴ ልማት ነው ተይዞ የነበረው። ከዚህ አንጻር ወደ 4.4 ሚሊዮን የሚሆኑ ችግኞች በትምህርት ቤት ደረጃ እንዲተከሉ የተደረገበት ሁኔታ አለና ይህም አንዱ የቅድመ ዝግጅት ስራ ነው የነበረው። ሌላኛው ለተማሪዎች ቁሳቁስ የማቅረብ ስራ ተሰርቷል። በክልል ደረጃ በ2016 መጨረሻ ላይ ለ2017 የሚሆን ወደ 3.5 ሚሊዮን የሚሆን ደብተር በክልል ደረጃ ግዢ ተፈጽሞ ወደ ትምህርት ቤቶች እንዲሰራጭ ተደርጓል። ይሄ አንዱ የቅድመ ዝግጅት ስራ ነው የነበረው። በማህበረሰቡ፣ በባለ ሀብቶች፣ በአካባቢው ነዋሪዎች ደግሞ ወደ 1.2 ሚሊዮን የሚሆን ደብተር ለተማሪዎች እንዲሰራጭ ተደርጓል። ይሄም አንዱ የቅድመ ዝግጅት ስራ ነው። በጣም በችግር ውስጥ ያሉ በርካታ ተማሪዎች ስላሉ እስክሪብቶ፣ ደብተር፣ ቦርሳ የሚያገኙበትን መንገድ በቅድመ ዝግጅት ስንሰራ ነው የነበረው።
ሌላው ከዚህ ከቅድመ ዝግጅት አንደኛው የሚነሳው ነገር የተማሪዎች የመጽሐፍ እጥረት በክልሉ እንዳለ ይነገራል። በእርግጥ የመጽሐፍ እጥረት በክልሉ አለ ወይ አሁን?
ባለፉት ዓመታት አንዱ የሚነሳው የመጽሐፍ እጥረት ነው። ከአዲሱ ስርዓተ ትምህርት ከተጀመረ ጀምሮ በተለይም ከ2015 ጀምሮ እስከ አለፈው 2016 ሰኔ መጨረሻ ድረስ 15.4 ሚሊዮን መጽሐፍ የማሳተም ስራ ተሰርቷል። ከዚህ መጽሐፍ ውስጥ በችግርም ውስጥ ሆነን 11.4 ሚሊዮን የሚሆን መጽሐፍ ማሰራጨት ችለናል። ሌሎቹ መጽሐፍት ትምህርት ቤቶቹም የመማር ማስተማር ስራ የማይካሄድባቸው ስለነበሩ የመጽሐፍ ማሰራጨቱም አንዱ የጸጥታ ችግሩ ፈታኝ ስለነበረ ያልተሰራጩ ናቸው። ይሄ የአንደኛና መካከለኛ ደረጃ ነው። በዚህ ዓመት ደግሞ በ2017 ዓ.ም በክረምት ወራት አንዱ የሰራ ነው በተለየ መንገድ መጽሐፍ ማሳተም ነው። በዚህ ዓመት አሁን ወደ 3.9 ሚሊዮን መጽሐፍ ህትመት ላይ ነው ያለው። ይህንም በቅርብ ጊዜ የምናሰራጭ ይሆናል። የሁለተኛ ደረጃን ስንመለከት በሀገር አቀፍ ደረጃ ትምህርት ሚኒስቴር ነው የሚያሳትመው። ከዚህ አኳያ ባለፈው ዓመት ወደ 4.6 ሚሊዮን መጽሐፍ ተመድቦ ነበር። ከ4.6 ሚሊዮኑ ወደ 4.3 ሚሊዮን የሚሆነውን ማሰራጨት ተችሏል። ቀሪው ደግሞ በመሰራጨት ያለበት ሁኔታ ነው ያለው። ትምህርት ቤቶቹም ያልጀመሩና የጸጥታ ችግሩ ያገዳቸው ናቸው ስርጭት ያልተካሄደባቸው። በዚህ ዓመት ወደ 6.7 ሚሊዮን መጽሐፍ በሀገር አቀፍ ደረጃ ተመድቦልናል። እስካሁን ድረስ ወደ ክልላችን ወደ 2.9 ሚሊዮን መጽሐፍ ደርሷል። ሌሎቹ በሂደት ላይ ነው ያሉት። ስለዚህ በተቻለ መጠን የክልሉ መንግስትም የክልሉ ትምህርት ቢሮም ባለፉት ዓመታት ሲነሱ የነበሩ የመጽሐፍ ችግሮችን ለመቅረፍ ጥረት እየተደረገ ነው ያለው።
ስለዚህ አሁን በክልሉ የመጽሐፍ እጥረት የለም ማለት እንችላለን?
ሙሉ በሙሉ የለም ብሎ መውሰድ አይቻልም። ቢያንስ ቢያንስ ግን 1 ለ2 እና 1 ለ3 የሚደርስበትን መንገድ እየሰራን ነው ያለ ነው።
በ2016 የትምህርት ዘመን ያቋረጡ ተማሪዎችን አሁን በዚህ በ2017 እንዲማሩ ነባር ተማሪዎችንም እንዲሁም አዲስ ተማሪዎችን ለመመዝገብ የተሰራው ስራስ ምን ደረጃ ላይ ነው ያለው?
ባለፈው ዓመት በርከት ያሉ ተማሪዎች ከትምህርት ገበታ ውጭ የቆዩበት ሁኔታ ነው ያለው። እነዚህ ወደ ትምህርት ቤት እንዲመጡ የመጀመሪያው ስንሰራ የቆየ ነው ከሁሉም ባለድርሻ አካላት ጋር በትምህርት ጉዳይ ላይ ልዩነት ሊኖረን አይገባም የሚለውን መግባባት ላይ መድረስ ነው። ብዙ ልዩነቶች ሊኖሩን ይችላሉ። በግለሰብ ደረጃም በቡድን ደረጃም ልዩነቶች ይኖራሉ። የዓላማ ልዩነት ሊኖረን ይችላል። የፖለቲካ ልዩነት ሊኖረን ይችላል። ልንለያይባቸው የማይገቡ ጉዳዮች ግን አሉን። ከነዛ ውስጥ አንዱ ትምህርት ነው። በትውልድ ግንባታ ላይ ሁሉም ሰው የጋራ ሀሳብ ሊኖረው ይገባል። ከዚህ አኳያ ሁሉም ሰው ተመሳሳይ ቁመና እንዲኖረው፣ ተመሳሳይ እሳቤ እንዲኖረው፣ ቢያንስ ልጆቻችን ትምህርት ቤት መምጣት አለባቸው፣ ወደ ትምህርት ቤት መምጣት መግባት አለባቸው፣ መማር አለባቸው የሚለው አስተሳሰብ እንዲኖር ለማድረግ ስንሰራ ቆይተናል። አንዱ ትምህርት መወዳደሪያ ሜዳችን ነው። የሌሎችን ሀገራት ተሞክሮም ስናይ እንደ ሀገርም ሲታይ ከትምህርት ውጭ ሆኖ ዘላቂ እድገት ያስመዘገበ ሀገርም ብልጽግና ያረጋገጠ ሀገርም የለም። ከዚህ አኳያ ምንም ልዩነት ይኖረን የትውልድ ግንባታ ላይ ግን ተመሳሳይ ግንዛቤ ይኖረን፣ ተመሳሳይ አረዳድ ይኖረን፣ ልጆቻችን ወደ ትምህርት ቤት ይምጡ የሚለውን በተቻለ መጠን ቅድም ባነሷቸው መድረኮች በክልል ደረጃም በዞን ደረጃም በትምህርት ቤት ደረጃም በወረዳ ደረጃም በተካሄዱት መድረኮቻችን ተናጠልም መድረኮችም ተካሂደው እነዚህን ለማካሄድ ጥረት ተደርጓል። አሁን ሙሉ በሙሉ ውጤት አምጧል ወይ የሚለው ገና ጅምር ላይ ነው ያለው። ብዙ ስራ እንደሚጠይቀን የሚያሳይ ነው። የተማሪ ምዝገባ ስራችንም ያሳየው ገና ብዙ መስራት እንዳለብን ነው። ከዚህ አኳያ ቅድም ሳነሳ እንደነበረው ግንዛቤ መፍጠር ስራው ትልቁ ስራ ነው የነበረው። ከዛ ቀጥሎ ደግሞ በግብአት ምክንያት የሚቀሩ ተማሪዎች እንዳይኖሩ ግብአቶችን የማሟላት ስራ ስንሰራ ቆይተናል ማለት ነው።
ወደ 7 ሚሊዮን ተማሪዎች ይመዘገባሉ ተብሎ በእቅድ ተይዞ ነበር እንደ ክልል ቢሮና አሁን ደረጃ ላይ ምን ያህል ተማሪዎች ተመዘገቡ? ምን ያህል የምዝገባው ሂደት ውጤታማ ነው ማለት እንችላለን?
የምዝገባ ሂደቱ አሁንም ገና ጅምር ላይ ያለ ነው። ወደ 7 ሚሊዮን ተማሪዎች ናቸው ይመዘገባሉ ተብሎ የሚጠበቀው። እስካሁን ድረስ መመዝገብ የቻልነው 1.8 ሚሊዮን አካባቢ ተማሪዎችን ነው። ይሄ ደግሞ ወደ 26.5% የሚሆኑ ተማሪዎች ናቸው የተመዘገቡት። ለምዝገባ ስራው መጓተት በርካታ ምክንያቶች ሊጠቀሱ ይችላሉ። አንደኛው ምክንያት አሁንም የሰላሙ ሁኔታ በሚፈለገው መንገድ አለመስተካከሉ እንደ አንድ ምክንያት የሚወሰድ ነው። ሁለተኛው ምክንያት አድርገን የምንወስደው ከዚህ በፊትም በክልላችን ያሉ ዝንባሌዎች አሉ። መስቀልን ሳይውሉ ተማሪዎች ወደ ትምህርት ቤት ከመምጣት ጋር ተያይዞ ጉድለቶች አሉና እነዚህ ጉዳዮች የተማሪ ምዝገባውን ዝቅ አድርገውታል። አሁንም ቢሆን ትምህርት ጀምረናል። ጎን ለጎን ደግሞ የምዝገባውን ስራ እየሰራን ነው የምንገኘው።
አሁን የ2017 ዓመተ ምህረት የትምህርት ዘመን ተጀምሯል እና ከባለፈው ዓመት አንጻር ሲታይ የዘንድሮ አጀማመር ምን ይመስላል? እንደው እንደ ቢሮ ያለው ግምገማ ምን ይመስላል?
የትምህርት ስራ በወቅት የሚሰራ ነው፣ በጊዜ የሚሰራ ነው። ተማሪዎች በወቅቱ ተመዝግበው ወደ ትምህርት ቤት ካልመጡ በትምህርት ጥራቱም ላይ ከፍተኛ የሆነ ጫና ይኖረዋል። ተማሪዎች በወቅቱ ተመዝግበው ወደ ትምህርት ቤት ከመጡ ደግሞ ተማሪዎቹ ራሳቸው ተረጋግተው እንዲማሩ ያደርጋል። የመምህራንን የስራ ጫና ይቀንሳል። ተማሪዎች የተሻለ ውጤት እንዲያስመዘግቡም በጣም ትልቅ የሆነ ድርሻ አለው። የፈተና ቀናትም እንዳይገፉ በማድረግ ረገድ ትልቅ ሚና ነው ያለው። ከዚህ አኳያ በትምህርት ቢሮ በኩል መስከረም 7 የመጀመሪያው የትምህርት አጀማመር ቀን በሚል ቀድመን ለመጀመር ጥረት ተደርጓል። ምዝገባ በጀመሩና የጸጥታ ሁኔታው አስተማማኝ በሆነባቸው የመማር ማስተማር ማስኬድ በምንችልባቸው አካባቢዎች የመማር ማስተማሩ ተጀምሯል። ነገር ግን ቅድም ምዝገባ ላይ ያየናቸው እንቅፋቶች እና ወደኋላ መቅረቶች የትምህርት አጀማመሩ ላይ የሚታዩ ናቸው። ከዚህ አኳያ በሚቀጥሉት ቀናት ሰፊ ስራ እንደሚጠይቀን የሚያሳይ ነው።
መምህራኖች ወደ ትምህርት ቤት ሄደው እዛ ተማሪዎችን እንዲያስተምሩ በቦታቸው በሰዓቱ እንዲገኙ የተደረገው መግባባትና የተደረገው ጥረት የተደረገ ውይይት አለ ወይ?
ትምህርት ስራም በተለየ መንገድ ሰላማዊ የሆነ የትምህርት ቤት አካባቢን የሚፈልግ ነው። መምህራንም ወደ ትምህርት ቤት መጥተው እንዲያስተምሩ የአካባቢው ሰላም መሆን ይጠበቅበታል። ከዚህ ጋር ተያይዞ ባለፉት ዓመታት የሚሆን በዚህ ዓመት መምህራኖች በሰላሙ ብቻ ሳይሆን ሰላም ባልሆነባቸው ችግር ባለባቸውም አካባቢዎች ገብተው የመማር ማስተማር ስራ በመስራት ላይ ናቸው። ህብረተሰቡ የሆነውን ሆነው ለማስተማር ጥረት እያደረጉ ያለበት ሁኔታ ነው ያለው። ከዚህ አኳያ ትምህርት ቤቶች ክፍት በሆኑባቸው እና የመማር ማስተማር ለማስተማር ምቹ ሁኔታ ባለባቸው ተማሪዎችን በመዘገብንባቸው አካባቢዎች መምህራን ገብተው ስራ እየሰሩ ነው ያሉት። ያን ያክል የጎላ ችግር የለበትም። በግለሰብ ደረጃ የሚታዩ ክፍተቶች ሊኖሩ ይችላሉ። በጠቅላላ ተወስዶ ሲታይ ግን መምህራን ወደ ስራ እንዲገቡ የሆነበት ሁኔታ ነው ያለው። በትምህርት ቤት ደረጃ ውይይቶች እየተካሄዱ ነው። ቀጣይ ሰፋፊ ውይይቶች ያስፈልጋሉ። በወረዳ ደረጃ፣ በዞን ደረጃ እንዲሁም በክልል ደረጃ የሚካሄዱ መድረኮች መኖር አለባቸው። አጠቃላይ ማህበረሰቡን ስናወያይ መምህራንም የማህበረሰቡ አንድ አካል ስለሆኑ አብረው የመወያየት እድሉ አላቸው። በተለየ መንገድ ግን በትምህርት ቤት ደረጃ ከሚካሄዱ ውይይቶች ውጪ ሰፋ ባለ መንገድ መምህራንን አግኝተናል ብለን መውሰድ አይቻልም። ከዚህ አንጻር ቀጣይ የቅድመ ዝግጅት ስራችንና አንዱ ትልቁ ተግባራችን የሚሆነው ከመምህራን ጋር ራሱን ችሎ የመወያየትና የመግባባቱ ስራ የሚቀጥል ይሆናል ማለት ነው።
ውይይት ክረምት ላይ እንደው የማድረጉ ሁኔታ ላይ በቢሮ ደረጃ የተሞከረ ነገር የተሰራ ነገር የለም? እንደው ካልተደረገ ያንንስ ማድረግ ያልተቻለበት ምክንያት ምን ይሆን?
የክረምት ወራት እንደሚታወቀው መምህራን በአብዛኛው የረፍት ጊዜያቸው ነው የነበረው። መምህራንን የምናገኛቸው መስከረም መጀመሪያ አካባቢ ነው። እንደተመለሱ በትምህርት ቤት ደረጃ ውይይቶች ተካሂደዋል። ቅድም ሳነሳ እንደነበረው በክልል ደረጃ ራሱን አስችሎ የመምህራን መድረክ በማካሄድ ረገድ ግን ጉድለቶች ያሉበት ሁኔታ ነው ያለው። ቀጣይ በእቅድ ይዘነው ምንሰራው ነው የሚሆነው።
መልካም፣ እንግዲህ የትምህርት ስራ ወይዘሮ ኢየሩስ ያው የሁሉንም ትብብር የሚጠይቅ ተግባር ነው። በተለይ ተማሪዎች ወደ ትምህርት ቤት በመላክ በኩል ከማህበረሰቡ ምን ይጠበቃል? ማህበረሰቡስ ምን አይነት ድጋፍ፣ ምን አይነት ትብብር እያደረገ ነው?
አሁን የገጠመን የትምህርት ላይ የገጠመን ችግር ስርዓታዊ ነው ብሎ መውሰድ ይቻላል። ስርዓታዊ ከሆነ ደግሞ በርካታ ተዋናያን በዛ ውስጥ የሚሳተፉበት ነው። ከዚህ ውስጥ መንግስት አንዱ ነው። መንግስታዊ ያልሆኑ ድርጅቶች ይኖራሉ፣ ወላጆች፣ ማህበረሰቡ፣ መምህራን እንዲሁም ተማሪዎች ራሳቸው ናቸው። ሁሉም የየድርሻቸውን መወጣት ይኖርባቸዋል። የመጀመሪያው ከሁሉም ማህበረሰብ የሚጠበቀው ከሁሉም አካላት የሚጠበቀው በትምህርት ላይ ተመሳሳይ የሆነ ቁመና መያዝ ነው። ልጆቻችን መማር አለባቸው የሚለው አስተሳሰብ መኖር አለበት። ሁለተኛው ተማሪዎች ወደ ትምህርት ቤት ቢመጡም የተሟላ ግብአት ሊኖር ይገባል። ከዚህ አኳያ ግብአትን በማሟላት ረገድ በተለይ ትምህርት ቤቶቻችን ስታንዳርዳቸውን እንዲሟሉ በማድረግ ረገድ የማህበረሰቡና የወላጆች ሚና በጣም ከፍተኛ ነው የሚሆነው። የአደረጃጀቶች ሚና በጣም ከፍተኛ ነው የሚሆኑት። እነ ወመህ፣ ቀተስቦ የሚባሉ የትምህርት አደረጃጀቶች አሉ። የትምህርት ቤቶች ስታንዳርድ እንዲሟላ በግብአትም በሂደትም በውጤትም የድርሻቸውን እንዲወጡ ማድረግ ከማህበረሰቡ የሚጠበቅ ሌላኛው ተግባር ነው የሚሆነው ማለት ነው። ተማሪዎችን ወደ ትምህርት ቤት ከመላክ አንጻር ባካሄድናቸው ውይይቶች፣ በነበሩን መድረኮች በህብረተሰቡ ልጆቻችን መማር አለባቸው የሚል ከፍተኛ የሆነ ቁጭት እንዳለው ያሳያል። ባለፉት ዓመታት በሚባል ደረጃ ከኮቪድ ጀምሮ በሰሜኑ ጦርነት ከዛም በኋላ ሰው ሰራሽ የሚሆን የተፈጥሮ አደጋዎች ተማሪዎችን ወደ ትምህርት ቤት እንዳይመጡ አድርጓቸዋል። በእነዚህ ጊዜያቶች ወላጆች ቁጭት አለባቸው። ልጆቻችን ቤት በመዋላቸው ምክንያት የሚታዩ ዝንባሌዎች አሉ። ስለዚህ ልጆቻችን ወደ ትምህርት ቤት መምጣት አለባቸው የሚል በሚደረጉ መድረኮች፣ በሚደረጉ ውይይቶች ወላጆች ያነሳሉ። በተነሳው ልክ ተማሪዎች ወደ ትምህርት ቤት መጥተዋል ወይ የሚለውን ገና ስራ ላይ ነው ያለነው። ምዝገባውም እንደቀጠለ ነው። ግን አንድ ምቹ ሁኔታ አለ ብለን እናስባለን።
ያሳለፍነው ዓመት ብዙዎቹ ከትምህርት ገበታ ውጭ ሆነው እንዲቆዩ የሆነበት ሁኔታ እናስተውላለን እና ሰላም እጦቱ የፈጠረው የስነ ልቦና ጫና የሚሆን አለመረጋጋት ይኖራል በእያንዳንዱ ክስተት ውስጥና ስልጠናና ግንዛቤ በክልል ደረጃ ተፈጥሯል።
የተካሄዱ ስልጠናዎች አሉ፣ የተካሄዱ መድረኮችም አሉ። ግን ወጥነት ያላቸው ናቸው ተብሎ የሚወሰድ አይደለም። ከቦታ ቦታ ልዩነት ያላቸው ናቸው። በዋነኝነት አሁን በየመድረኮቻችን እያነሳን ያለ ነው የጸጥታው ችግርም ይሁን ቅድም ሳነሳ እንደነበረው የሰው ሰራሽም ይሁን የተፈጥሮ አደጋዎች ተማሪዎች ወደ ትምህርት ቤት እንዳይመጡ አድርገዋቸዋል። በዚህ ምክንያት በማህበረሰቡም በተማሪዎችም በመምህራንም የደረሰ የስነ ልቦና ጫና አለ። ያን የስነ ልቦና ጫና መቀነስ የሚያስችል ስልጠናዎችን ለመስጠት ጥረት ተደርጓል። ነገር ግን ካለው የብዛት አኳያ ተወስዶ ሲታይ ሁሉንም የማህበረሰብ ክፍል ችግሩን ሊቀርፍ ወይም ደግሞ የደረሰውን ጫና ሊቀርፍ የሚችል የተሟላ ስልጠና ተወስዷል ብሎ የሚወሰድ አይደለም። ምክንያቱም ስልጠናዎች ሀብት ይፈልጋሉ። በስልጠና ደረጃ ስልጠና ማለት የአንድ ቀን መድረክ ማለት አይደለም። የደረሰው የስነ ልቦና ጫና ሰፊ ነው። ይሄን ማሰልጠን የሚችል የሰው ኃይል ያስፈልገዋል። ይሄን ማስኬድ የሚችል በጀት ያስፈልገዋል። ይሄን መስጠት የሚችል ቁሳቁስ ያስፈልገዋል። ከዚህ አኳያ በሁሉም አካባቢዎች በተመሳሳይ ሰዓት ስልጠናውን መስጠት አይቻልም። በምንችላቸው በተለይም ረጂ ድርጅቶችን እንዲያግዙን በማድረግ የሰራናቸው በርካታ ስራዎች አሉ። ለመምህራን የተሰጡ ስልጠናዎች አሉ። ለተማሪዎች የተሰጡ ስልጠናዎች አሉ። በየደረጃው ስልጠናዎች ተሰጥተዋል። እነዚህ ስልጠናዎች ግን ከደረሰው የስነ ልቦና ጫና አኳያ ሲታይ በቂ ናቸው ተብሎ የሚወሰድ አይደለም። ስለሆነም በዚህ በ2017 ዓ.ም የሚመለከተው ባለድርሻ አካል ሁሉ እነዚህ ስልጠናዎች እንዲሰጡ የበኩሉን ድርሻ መወጣት አለበት። ትምህርት ቢሮን በራሱ እነዚህን ስራዎች ለመስራት ብቻው የሚወጣቸው አይደሉም። ችግሩ የሀገር ነው፣ ችግሩ የክልል ነው፣ ችግሩ የማህበረሰቡና አጠቃላይ የህዝቡ ነው። ስለዚህ በጋራ ሆነን በጥምረት ሰርተን የምንቋቋመው ነው የሚሆነው እንጂ ትምህርት ቢሮ ብቻውን ሰርቶ የሚጨርሰው የሚያጠናቅቀው ጉዳይ አይደለም። የነገ ትውልድን የመፍጠር ጉዳይ የትምህርት ቢሮ ብቻ መሆን የለበትም፣ የሁሉም ዜጋ መሆን አለበት እና ከዚህ አንጻር ቀጣይ ስንሰራ ሁሉም አካል ከኛ ጋር ተባብሮ ከትምህርት ቢሮ ጋር ተባብሮ ስራውን መሰራት አለበት የሚል እምነት ነው ያለኝ።
ትምህርት ውጤቱ የሚታይ ነገር ነው በተግባር በተለይ የትውልድ ግንባታ ነው ቀደም ሲል እንደገለጹት እና 2016 አንደኛው ካየናቸው ክስተቶች የ12ኛ ክፍል ሀገር አቀፍ የትምህርት ውጤት ያየንበት ነበር። እንደ ሀገር አቀፍ እንደው እንደ ትምህርት ቢሮ እንዴት ተገመገመ?
አማራ ክልል የትምህርት ውጤትን በተመለከተ ዝቅተኛ የሆነው የተፈተነው ተማሪ ቁጥር ነው። ያስፈተነው ተማሪ ቁጥር ያስተማርነውም ዝቅተኛ ስለነበረ የተፈተነው ተማሪ ቁጥርም ዝቅተኛ ነው። የተመዘገበው ውጤትን በተመለከተ ከሆነ ግን ከሌሎች ክልሎችና እንደ ሀገር ከተወሰደ የአማራ ክልል የተሻለ ነው ተብሎ የሚወሰድ ነው። በተለያዩ ሚዲያዎችም ሲነሳ እንደነበረውና ክቡር ሚኒስተሩም ሲገልጹ እንደነበረው የአማራ ክልል ውጤት ከአዲስ አበባና ከሀረር ቀጥሎ ከድሬዳዋ ጋር ተመሳሳይ ውጤት ነው ያለው። ለምሳሌ በዚህ አመት ውጤቱን ያስመዘገቡ ተማሪዎች ወይም ደግሞ 50 በላይ ያስመዘገቡ 6131 ተማሪዎች ናቸው። ይሄ በ percent ሲታይ እንደ ክልል ትምህርት ቢሮ ካቀድነው ህብረተሰቡ ከሚፈልገው ተማሪዎች ከሚፈልጉት አኳያ አፈጻጸሙ ዝቅተኛ ነው። እንደ ውድድር ከተወሰደና ከሌሎች አካባቢዎች በአንጻራዊነት ከታየ ግን የተሻለ ነው ተብሎ የሚወሰድ ውጤት ነው። እኛ ደግሞ መወዳደር ያለብን ከራሳችን ነው ብለን ነው የምናስበው። እሱ ብቻ ሳይሆን ካለፉት አመታት አኳያ ሲወሰድም የተወሰነ መሻሻል አሳይቷል። ለምሳሌ 15 ያስመዘገብነው ውጤት ወደ 4.1% ነበረ። አሁን ወደ 6.6% ከፍ ያለበት ሁኔታ አለ። በተወሰነ መንገድ ወደ 6.4% ከፍ ያለበት ሁኔታ አለ። ስለዚህ ካለፉት ዓመታት አኳያ እድገት አሳይቷል። ከሌሎች ክልሎች አኳያም ሲታይ የተሻለ ነው ብሎ መውሰድ ይቻላል። ነገር ግን ክልሉ ከሚፈልገው፣ ማህበረሰቡ ከሚፈልገው፣ ህዝቡ ከሚጠብቀው አኳያ አፈጻጸማችን ዝቅተኛ ነው። ስለዚህ ይሄ አፈጻጸም ከፍ እንዲል ስራ መሰራት ይጠበቅበታል። በክልል ደረጃም የገመገብነው አቅደን ከነበርነው አንጻር በጣም ዝቅ ያለ ነው። ዝቅ እንዲል በርካታ ምክንያቶች አሉ። አንዱ የሰላሙ ችግር፣ ተማሪዎች በተለያየ ጊዜ ትምህርት ቤት ሲዘጋ ሲከፈት የነበረበት ሁኔታ አለ። አንዱ እንደ ምክንያት ተደርጎ የሚወሰደው እሱ ነው። የሰላሙ ችግር በራሱ እንቅፋት አለው። ሁለተኛው የተማሪዎች ውጤት በአንድ ዓመት የሚሻሻል አይደለም። 12ኛ ክፍል የሆኑ ተማሪዎች ከአንደኛ ክፍል ጀምረው የመጡበት ሂደት በራሱ ወሳኝ ነው። ስለዚህ 12ኛ ክፍል ብቻ ማብቃት የሚቻልበት እድል የለም። ማሻሻል ይቻላል፣ ግን ሙሉ በሙሉ ደግሞ ማስተካከል የሚቻልበት እድል የለም። ሂደት ስለሆነ ትምህርት፣ ይሄም አንዱ ችግር ነው ብለን ነው የምናስበው።
የትምህርት ጥራትና ፈተና ዝግጅት ላይ ምንድን ነው የተቀመጡ መፍትሄዎች፣ እየተወሰዱ ያሉ መፍትሄዎችስ ምንድን ናቸው?
የተማሪዎችን ውጤት ከማሻሻል አኳያ ከአጭር ጊዜ መሰራት ያለባቸው ስራዎች አሉ። ከረዥም ጊዜ አኳያ መሰራት ያለባቸው ስራዎች አሉ። በአጭር ጊዜ በተለይ ክልላዊና ሀገራዊ ፈተናዎችን ተማሪዎች እንዲዘጋጁ ከማድረግ አኳያ ከህብረተሰቡ ጋር የመግባባት፣ ተማሪዎቹ ትምህርታቸው ላይ ትኩረት እንዲያደርጉ የማድረግና በተለይ የስነ ልቦና ጫናቸው እንዲቀረፍ በስነ ልቦና ሙያተኞች ድጋፍ እንዲያደርጉ የማድረግ፣ የላብራቶሪ፣ የላይብረሪ፣ የጊዜ አጠቃቀማቸውን የማሻሻል ስራዎች ባለፈው ዓመትም ሲሰሩ ነበር። በዚህ ዓመት ደግሞ ተጠናክረው መቀጠል አለባቸው። ከረዥም ጊዜ አኳያ ከወሰድን ግን የመጀመሪያው ሁሉም ባለድርሻ አካል የድርሻውን መወጣት ይኖርበታል። ሁለተኛው ትምህርት ቤቶች ስታንዳርዳቸው መሟላት አለበት። የተማሪዎችን ውጤት ዝም ብለን በመጠበቅ የሚመጣ አይደለም። ግብአቱ መሟላት አለበት። የሰው ኃይል ግብአቱም የቁሳቁስ ግብአቱ መሟላት አለበት። ሂደቱ በአግባቡ መገምገም አለበት። ሂደቱና ግብአቱ ነው ውጤቱን የሚወስነው። ከዚህ አኳያ የትምህርት ቤቶችን ስታንዳርድ ማሻሻል በጣም ወሳኝ ነው። ሶስተኛው ልንወስደው የምንችለው ከመምህራን ጋር የተያያዘው ጉዳይ ነው። የመምህራንን የማብቃት ስራ የነገ የማይባል ስራ መሆን አለበት። በቅድመ ስልጠናም በስልጠና ላይም እንዲሁም በድህረ ስልጠና ስራ ላይ እያሉ መሰራት ያለባቸው ስራዎች አሉ። ስለዚህ የመምህራን ማብቃቱም ስራ አብሮ የሚሰራ ነው የሚሆነው ማለት ነው። እነዚህን አቀናጅተን ከሰራን የተማሪዎችን ውጤትም ማሻሻል የምንችልበት እድሉ አለን። ከዚያ እንደ ትምህርት ቢሮ ከአጭር ጊዜ አኳያ የምንሰራቸው ምንድን ናቸው፣ ከረዥም ጊዜ አኳያ የምንሰራቸው ምንድን ናቸው ብለን ለይተን እየሰራን ያለ ነው።
የትምህርት ጥራትን እናምጣ ከተባለ የሁሉም ድርሻ ይጠይቃል። የመምህራንን፣ የወላጆችን እንዲሁም የተማሪዎችን ጭምር የራሳቸውን ጥረት የሚጠይቅና የሌሎችንም ተባባሪ አካላት ድጋፍ የሚጠይቅ ነውና እንደው የትምህርት ጥራትን ለማምጣት ቢሮ እንደ ቢሮ እንደ ኃላፊነት እንዳለበት አካል ምን ምን ስራዎችን ሰራ?
ከትምህርት ጥራት አኳያ እንደ ሀገርም እንደ ክልልም የተጀመሩ የሪፎርም ስራዎች አሉ። የመጀመሪያው የሪፎርም ስራ በተለይ አዲሱ የትምህርትና ስልጠና ፖሊሲ ከተዘጋጀ በኋላ አዲስ ስርዓተ ትምህርት ተቀርጿል። በዛ ስርዓተ ትምህርት ከዚህ በፊት የነበረውን ችግር ሊቀርፍ በሚችል ሁኔታ ስርዓተ ትምህርቱን ተግባራዊ ማድረግ ነው። ከስርዓተ ትምህርቱ አኳያ ከዚህ በፊት የነበረው ተገምግሞ የነበሩት ችግሮችን ሊቀንስ በሚችልና ሊያሻሽል በሚችል መንገድ እንዲዘጋጅ ተደርጓል። ስለዚህ በክልል ደረጃም አንዱ የአንደኛና የመካከለኛ ደረጃ ትምህርትን በተለይ የመጽሐፍ ዝግጅትን በተመለከተ የመማሪያም የማስተማሪያም አብዛኛዎቹ መጽሐፍቶች በክልል ደረጃ የሚዘጋጁ ስለሆኑ ይሄን በጥራት ለማዘጋጀት ጥረት ተደርጓል። ይሄ አንዱ የሪፎርም ስራ፣ አንዱ የትምህርት ጥራትን የምናሻሽልበት የምንችለው ተግባር ይሄ ነው ተብሎ ስለሚወሰድ ማለት ነው። በርካታ ለውጦችም አሉት ከዚህ በፊት ከነበረው አኳያ። ሁለተኛው እየተሰራ ያለውና በስፋት ሄድንበት የማንለው እና ቀጣይም ትኩረት የሚጠይቀው ከመምህራን ብቃት ማሻሻል ጋር ተያይዞ ነው። ሀገር አቀፍ ደረጃ በዚህ ዓመት በተለይ ለሁለተኛ ደረጃ መምህራን ስልጠና ተሰጥቷል። የአንደኛና የመካከለኛ ደረጃ መምህራን ማሰልጠን ደግሞ የክልሉ ድርሻ ይሆናል። ከዚህ አኳያ ገና ስራ የሚጠይቀን ነው የሚሆነው። ስርዓተ ትምህርቱን ተግባራዊ ከማድረግ አኳያ የተሰሩ ስራዎች ግን ቀላል የሚባሉ አይደሉም። የአጭር ጊዜና የረዥም ጊዜ እቅድ አዘጋጅቶ የትምህርት ስራን እንዴት እንምራው ብሎ ለመስራት የሚደረጉ ጥረቶች አሉ። ከኛ አኳያ አሁን ፈተናው ባቀድነውና ባሰብነው ወይም ደግሞ በክልሉ ትምህርት ቢሮ ፍላጎት በኩል የማይሄዱ ነገሮች አሉ። አንደኛው እየፈተነን ያለው ተማሪዎች ወደ ትምህርት ቤት ያለመምጣቱ ችግር ነው። ወደ ትምህርት ቤቶች ተማሪዎች የማይመጡበት ምክንያት ደግሞ ደጋግመን እንዳነሳ ነው ከሰላሙ ጋር የተያያዙ ናቸው። ስለዚህ የሪፎርም ስራዎቹ ታች ወርደው ተግባራዊ እንዲሆኑ ሰላም በጣም ወሳኝ ነው። እናም የሁሉም የሚመለከተው አካል ሰላም ላይ በመስራት ትምህርት ቢሮ ያቀዳቸውንም እየሰራቸው ያሉ የሪፎርም ስራዎችንም ተግባራዊ እንዲሆኑ ማድረግ በጣም ወሳኝ ነው የሚሆነው።
የትምህርት ቤቶችን ደረጃ ለማሻሻል በትምህርት ቢሮ በኩል የተያዘ እቅድ ነበር፣ የ3 ዓመት እቅድ እና እንደው ያ አተገባበሩ በአሁኑ ሰዓት ላይ ምን ደረጃ ላይ ነው ያለው?
በትምህርት ቢሮ ደረጃ ስትራቴጂክ እቅድ ተዘጋጅቶ ከቅድመ አንደኛ እስከ ሁለተኛ ደረጃ ትምህርት ቤቶች እንዴት እናሻሽላቸው፣ ግብአታቸው እንዴት ይሻሻል፣ ሂደታቸው እንዴት ይሻሻል፣ ውጤታቸው እንዴት ይሻሻል በሚል እቅድ ተዘጋጅቷል። ይሄ እቅድ በተሟላ መንገድ ለመተግበር የጸጥታው ችግር አንዱ እንቅፋት ነው። እንደዛም ሆኖ እየተሰሩ ያሉ ስራዎች ግን አሉ። ለምሳሌ በእቅዱ ውስጥ አንዱ ከተካተቱት ተግባራት የአዳሪ ትምህርት ቤቶችን እንገንባ የሚል ነበረ። የአዳሪ ትምህርት ቤቶች በክልላችን አሁን ወደ 3 አዳሪ ትምህርት ቤቶች የክልሉ መንግስት በጣም ከፍተኛ በጀት መድቦ እየተሰሩ ያለበት ሁኔታ ነው ያለው። አፈጻጸማቸውን በተሻለ ደረጃ ነው የሚገኘው። በክልል ደረጃ ባለፉት 2 ዓመታት ወደ 28 የሚሆኑ የሁለተኛ ደረጃ ትምህርት ቤቶችን ለመገንባት እቅድ ተይዞ ወደ 25 የሚሆኑት የተጠናቀቁበት ሁኔታ ነው ያለው። በፌዴራል መንግስት እየተሰሩ ያሉ የሚገነቡ ትምህርት ቤቶች አሉ። በተለይ ጉዳት በደረሰባቸው የሰሜኑ ጦርነት ጉዳት ባደረሰባቸው አካባቢዎች ወደ 45 የሚሆኑ ትምህርት ቤቶች እየተገነቡ ነው። ከነዚህ ውስጥ 42ቱ ተጠናቀዋል፣ 3ቱ ደግሞ በሂደት ላይ ያሉበት ሁኔታ ነው ያለው። በክልሉ መልሶ መቋቋም ድርጅት ወደ 22 የሚሆኑ ግንባታዎች ተገንብተዋል። ግን የእቅዱ ዓላማ የነበረው በመንግስት ብቻ መንግስታዊ ባልሆኑ ድርጅቶች ብቻ ሳይሆን ማህበረሰቡን አሳትፎ የመገንባት ዝንባሌዎችና ፍላጎቶች ነው የነበሩት። ይሄን ከማድረግ አኳያ የተጀመሩ ጅመሮች አሉ። በሚፈለገው ደረጃ ግን ሂዷል ተብሎ የሚወሰድ አይደለም። ምክንያቱም ህብረተሰቡን mobilize ለማድረግ ሰላም ያስፈልገዋል። ስለዚህ የሰላሙ ጉዳይ ተማሪዎችን ወደ ትምህርት ቤት እንዲመጡ በማድረግ ጫና ማሳደሩ ብቻ ሳይሆን ትምህርት ቤቶችን በመገንባትና ስታንዳርዳቸውን በማሻሻል ረገድም የራሱ ጫና እንዳሳረፈ ማየት እንችላለን።
መልካም። አንደኛው ቀደም ሲል ሲያነሱት የነበረው የትምህርት ጥራት ጋር በተያያዘም የምናነሳው ርዕሰ ጉዳይ የመምህራን ጥራት ነው። የመምህራንን የብቃት ማሻሻል መጨመር ነው። ከዚህ ጋር ተያይዞ ወቅታዊ ስልጠናዎች ምን ያህል እየተሰጡ ነው? የመምህራንን ችግር ፈች ስራዎችን በየትምህርት ቤቶች ምን ያህል ምርምር እንዲካሄዱ ምን አይነት ስራዎች እየተሰሩ ነው?
መምህራን ስልጠና ጋር በተያያዘ ትምህርት ሚኒስቴር ደረጃ በክረምቱ ወቅት ለሁለተኛ ደረጃ መምህራን ስልጠናዎች ተሰጥተዋል። ለኛም በእኛም ክልል ስልጠናው የተሰጠበት ሁኔታ አለ። በክልል ደረጃ ደግሞ መሰጠት ያለባቸው ስልጠናዎች አሉ። በቀጣይ የምናስኬደው ነው የሚሆነው። አጫጭር ስልጠናዎች ግን ለመስጠት ጥረት ተደርጓል። ለምሳሌ ባለፈው ዓመት ወደ 32,000 የሚሆኑ የሁለተኛ ደረጃ መምህራን በአዲሱ ስርዓተ ትምህርት ትውውቅ ተደርጓል። የአንደኛና መካከለኛ ደረጃ መምህራን የትምህርት ትውውቅ የመጽሐፍ ትውውቅም የተካሄደበት ሁኔታ ነው ያለው። ስለዚህ ከመጽሐፍ ትውውቅና ከአጫጭር ስልጠናዎች ጋር በተያያዘ እየተካሄደ ነው ያለው። ረዘም ያለውን ስልጠናና አጠቃላይ የትምህርቱን ችግር ሊቀርፍ በሚችል መንገድ ደግሞ በእቅድ ተይዞ እየተሰራ ነው ያለው። ገና በቀጣይ የምንሰራቸው ስራዎች እንዳሉ መወሰድ አለበት።
እዚህ ጋር በተገናኘ የመምህራንን በተለይ ካሉ ወቅታዊ የመምህራንን ጥቅማ ጥቅም ማስከበር በሚችል መልኩ የኑሮ ውድነት ወይም ችግሮችን በመቅረፍ በኩል እንደ ቢሮ የተቀመጡ ነገሮች አሉ። ለምሳሌ ከዝውውርና ከሌሎችም ጉዳዮች ፈጣን ምላሾች የመሰጠት ጉዳዮቹ አንዳንድ ሁኔታዎች ጥያቄ የሚነሱ ነገሮች አሉና እዛ ላይ ምን አይነት ሁኔታዎች አሉ?
ትምህርት ጥራትን እናረጋግጥ ካልን ለትምህርት ጥራቱ ትልቅ አስተዋጽኦ ያላቸውን አካላት ማየት በጣም ተገቢ ነው። ከዚህ ውስጥ አንዱ መምህራን ናቸው። መምህራን የመማር ማስተማሩን ስራ በአግባቡ ካላስኬዱት በስተቀር የትምህርት ጥራትን ይለወጣል ተብሎ የሚወሰድ አይደለም። ከዚህ አንጻር የመምህራን በርካታ የመልካም አስተዳደር ችግሮች ያነሳሉ። እነዚህን የመልካም አስተዳደር ችግሮች አንዳንዶቹ በአጭር ጊዜ የሚቀረፉ ናቸው፣ አንዳንዶቹ ደግሞ ረዥም ጊዜ የሚጠይቁ ናቸው። ከዝውውር አኳያ የተነሳው የዝውውርን በተመለከተ በዚህ ዓመት የዝውውር ስራ አልተሰራም። ያልተሰራበት ምክንያት ዝውውር በትምህርት ቤት ደረጃ ፎርም መሞላት አለበት፣ በዞን ደረጃ፣ በወረዳ ደረጃ መጠናከር አለበት፣ በክልል ደረጃ መሰራት አለበት። በእያንዳንዷ ትምህርት ቤት ነው ተሰርቶ የሚመጣው። ስለዚህ ሁሉም ትምህርት ቤቶቻችን ስራ ላይ ያልነበሩ ትምህርት ቤቶች ነበሩ። እንደምታውቁት ወደ 4000 የሚጠጉ ትምህርት ቤቶች ስራ ላይ ያልነበሩ። እነዛ ትምህርት ቤት ላይ የሚያስተምሩ መምህራን አሉ። እነዛ መምህራን ፎርም መሙላት ነበረባቸው። ይሄን መሙላት ባለመቻላቸው ምክንያት የዚህ ዓመትን ዝውውር መስራት አልተቻለም። ስለዚህ የዝውውር ጉዳይ የ2017 የትኩረት ነጥብ ተደርጎ መወሰድ አለበት ማለት ነው። የመምህራን ጥያቄ ግን የዝውውር ጥያቄ ብቻ አይደለም፣ ሌሎች ጥያቄዎችም አሉባቸው። አንዱ የመልካም አስተዳደር ጥያቄ የሚነሳው መምህራን ላይ ስለሆነ አንዳንዶቹ ጥያቄዎች በሀገር አቀፍ ደረጃ በማዕቀፍ የሚፈቱ ናቸው። አንዳንዶቹ ደግሞ በክልል ማዕቀፍ የሚፈቱ ጥያቄዎች ናቸው። በክልል ማዕቀፍ የሚፈቱ ጥያቄዎችን አደራጅቶ ለመፍታት በክልል ደረጃ በተለይ በክልላችን ትምህርት ቢሮ ኃላፊ የሚመራ በተወሰነ መንገድ እየተሰሩ ያሉ ስራዎች አሉ። ገና ሂደት ላይ ያለ ስራ ነው። የሚያነሷቸውን ጥያቄዎች እንዴት እንፍታቸው፣ ጥቅማ ጥቅም ጥያቄዎቻቸው ምንድን ናቸው የሚለውን ለይቶ ከባለድርሻ አካላት ጋር አንዴ ውይይት ተደርጎበታል። ቀጣይ ግን ስራ የሚጠይቅ ነው። ከአጭር ጊዜ አኳያና ከረዥም ጊዜ አኳያ መሰራት ያለባቸው ስለሆኑ በትምህርት ቢሮ ብቻም የሚፈቱ አይደሉም። አንዳንዶቹ የሌሎቹን ሴክተር መስሪያ ቤቶች የሌሎችን ባለድርሻ አካላት የሚጠይቁ ጥያቄዎች አሉና እዚህ ላይ ስራ እየሰራ ነው። ግን ገና ነን፣ በሚፈለገው መንገድ አይደለምና መሰራት አለበት የሚል አቋም ነው ያለን እንደ ትምህርት ቢሮ።
ትምህርት ያው ትውልድ የማስቀጠል ጉዳይ ነው ወይዘሮ ኢየሩስ፣ እና እንደው ከዚህ ጋር ተያይዞ አሁን የተጀመረው የተማሪዎችን ወደ ትምህርት ገበታቸው እንዲመጡ በማድረግ በመላክ በኩል መምህራን ስራቸውን እንዲቀጥሉ በተረጋጋ መልኩ እንዲሁም ነጻነታቸውንና በተለይ ከለላ በመስጠት በኩል ከማን ምን ይጠበቃል አሁን ባለው ወቅታዊ ሁኔታ?
የትምህርት ስራ ሰላም ይፈልጋል። ሁሉም ዜጋ ወጥቶ ለመግባት ሰላም ይፈልጋል። የትምህርት ስራ ደግሞ ከማንኛውም በላይ ሰላም የሚፈልግ ነው። ምክንያቱም አንድ ትምህርት ቤት በርካታ ተማሪዎች ይገኛሉ። አንድ ትምህርት ቤት በርካታ መምህራን ይገኛሉ። አንድ ትምህርት ቤት ላይ በርካታ የድጋፍ ሰጪ ሰራተኞች ይገኛሉና ተማሪዎች አንድ ቀን የሚሰራ አይደለም፣ በአመት በተደጋጋሚ የሚሰራ ስራ ነው። ከዚህ ጋር በተያያዘ ሰላም በጣም ወሳኝ ነው። ስለዚህ የመጀመሪያው ስራ እና መሆን ያለበት እንደ ክልል መግባባት ያለብን ልጆቻችን እንዲማሩ ከፈለግን እና የተማሪዎች ውጤትም እንዲሻሻል ካስፈለገ እንደ ሀገር ተወዳዳሪ ዜጋ መፍጠር ፍላጎታችን ከሆነ ሰላም ላይ መስራት በጣም ወሳኝ ነው። ከዚህ አንጻር ሰላም ላይ ለመስራት ማህበረሰቡ ትልቅ ድርሻ አለው። ስለዚህ ትልቁን ድርሻ የሚወሰደው የመንግስት እንደተጠበቀ ሆኖ ማህበረሰቡ ሰላሙ እንዲከበር ትልቅ ሚና ሊጫወት ይገባል የሚል እምነት ነው ያለኝ። ደግሞ ማድረግ ይቻላል። አንዳንድ አካባቢዎች ልጆቻችን መማር አለባቸው፣ ራሳችንን የምናየው በልጆቻችን ነው። ስለዚህ የልጆቻችን የወደፊት እጣ ፈንታ መደናቀፍ የለበትም፣ መማር አለባቸው ብለው እያስተማሩ ያሉ አካባቢዎች አሉ። አንዳንድ አካባቢ ደግሞ ትምህርት የተደናቀፈባቸው አካባቢዎች አሉ። የሁሉም የክልላችን አካባቢ ተማሪዎቹን ማስተማር ካልቻለ፣ የትምህርት ጥራትን ማረጋገጥ ካልቻልን እንደ ክልልም እንደ ሀገርም ተወዳዳሪ ልንሆን አንችልም። ከዚህ አኳያ ሁሉም ሰው ለሰላሙ ዘብ መቆም አለበት። የትኛውም አካባቢ ይሁን ምንም አይነት ልዩነት ይኖረን ልጆቻችን እንዲማሩ ግን የሁላችንን ድርሻ መወጣት አለብን ማለት ፈልጋለሁ ከማህበረሰቡ። ሁለተኛው ከወላጆች የሚጠበቀው ልጆቻቸውን ወደ ትምህርት ቤት መላክ ይጠበቅባቸዋል። መላክ ብቻ ሳይሆን መከታተልም ይጠበቅባቸዋል። ግብአቶች እንዲሟሉ ማድረግ ይጠበቅባቸዋል። ወደ ትምህርት ቤት ስለመጡ ብቻ የመማር ማስተማሩ ስራ ውጤታማ ይሆናል ማለት አይደለም። ትምህርት ቤት ላይ ግብአቶች ሊሟሉ ይገባል። በመንግስት መሟላት ያለባቸው ግብአቶች አሉ፣ መሟላት አለባቸው። ከመንግስት ደግሞ የማህበረሰቡን ድርሻ የሚጠይቁ ግብአቶች አሉ። እነዚህን ግብአቶች በማሟላት ረገድ ወላጆች ሚናቸውን መወጣት አለባቸው። መምህራን ተማሪዎቻቸውን ልጆቻቸውን የማስተማርና ውጤታማ እንዲሆኑ የማድረግ ክፍለ ጊዜያቸውን በአግባቡ የመጠበቅና የማስተማር ይጠበቅባቸዋል። ተማሪዎች ትምህርት ቤት መመላለስ ብቻ ሳይሆን ትምህርታቸውን በአግባቡ መከታተል፣ ውጤታማ መሆን ያስፈልጋል። በዚህ አጋጣሚ ቅድምም ሳላነሳው ያለፍኩት በዚህ አመት ከፍተኛ ከ500 በላይ ያስመዘገቡ ወደ 187 የሚሆኑ ተማሪዎች አሉ። ካለፉት አመታት አኳያ ሲታይ በጣም ከፍተኛ ነው። ተማሪዎቻችን ወደ ጥናት እየተመለሱ እንደሆነ፣ እያነበቡ እንደሆነ የሚያሳይ አንድ ምልክት ነው ብሎ መውሰድ ይቻላል። ያለፈው አመት ወደ 60 የሚጠጋ ነው የነበረው። በዚህ አመት 187 ሰፊ ነው። ስለዚህ ልጆቻችን የትምህርትን ዋጋ እየተረዱ ነው የሚለውን ያሳያልና የነዚህን የ187ን ተማሪዎች ተሞክሮ ወስዶ ሌሎቹ ተማሪዎች ደግሞ ትምህርታቸው ላይ እንዲያተኩሩ ማድረግ በጣም ወሳኝ ነው የሚሆነው ማለት ነው። በየደረጃው ያሉ አደረጃጀቶች አሉ። የትምህርት አደረጃጀቶች ወመ፣ ተስቦ፣ ሌሎችም አደረጃጀቶች። እነዚህ አደረጃጀቶች ትምህርት ላይ መስራት አለባቸው፣ ሰላሙ ላይ መስራት አለባቸው፣ ተማሪዎች ውጤት ላይ መስራት አለባቸው፣ ግብአት ማሟላት ላይ መስራት አለባቸውና ይሄ ከሆነ የትምህርት ጥራቱም ይረጋገጣል። ተማሪዎችም ወደ ትምህርት ቤት ሲመጡ ተሳትፎ ያድጋል። እንደ ሀገርም በትምህርት ተወዳዳሪ እንሆናለን። ለዚህ ሁሉ ማሰሪያው የሚሆነው ግን ሰላማችን ነው። ስለዚህ ሰላም ላይ ሁላችንም እንስራ የሚል ሀሳብ ነው ያለኝ እኔ።
ትምህርት ቁሳቁስ፣ መጽሐፍ፣ የትምህርት መርጃ መሳሪያዎችን ትምህርት ቤት ላይ ማዘጋጀት እንዲሁም በክልል ደረጃ በቢሮን ደረጃ እየተዘጋጁ ያሉ ነገሮች ለትምህርት ውጤት ከፍተኛ ሚና አላቸውና ምን ያህልስ ትኩረት ተሰጥቶታል?
በዚህ አመት ተማሪዎች ወደ ትምህርት ቤት እንዲመጡ አንዱ እንቅፋት የሆነው ደብተር ነው ተማሪዎቹ ጉድለት እየገጠማቸው ያለው። በተለይ በችግር ውስጥ ያሉ ህጻናት አሉ። ስለዚህ በማህበረሰቡ ብቻ ወደ 1.2 ሚሊዮን የሚሆን ደብተር እንደተሟላ ለመግለጽ ጥረት አድርጌያለሁ። በትምህርት ቢሮ ወደ 3.5 ሚሊዮን የሚሆን ደብተር እንዲወርድ ተደርጓል። ማጣቀሻ መጽሐፍቶች የተገዙ አሉ። በባለሀብቶች፣ በአካባቢው ነዋሪዎች፣ ከዚህ በፊት እዛ ትምህርት ቤት ላይ ሲማሩ የነበሩ አሁን ተመልሰው ትምህርት ቤታቸውን እያዩ ያሉ ተማሪዎች አሉ። ወይም ደግሞ አሁን የተሻለ ቦታ ላይ የደረሱ ግለሰቦች አሉ። ለትምህርት ቤቶቻችን ግብአት ማሟላት አለብን ብለው የሚሰሩ ግለሰቦች አሉ። ከዚህ አኳያ እስክሪብቶም ደብተርም የትምህርት ቁሳቁሶችን በአጠቃላይ እና መጽሐፍትንም በማሟላት ረገድ ስራዎች ተሰርተዋል። ሌላው የቁሳቁስ ወይም ደግሞ የግብአት የመጽሐፍ ነው። ቅድም ለማንሳት እንደሞከርኩት በክልል ደረጃ በዚህ ዓመት ወደ 3.9 ሚሊዮን የሚሆን መጽሐፍ አሳትመን ለማሰራጨት ዝግጅት እያደረግን ያለበት ሁኔታ ነው ያለው። በፌዴራል ደረጃም የተዘጋጀው መጽሐፍ ወደ ክልላችን እየገባ ያለበት ሁኔታ ነው ያለው።
ሌላው የምናነሳው ስነ ምግባር ነው። በትምህርት ቤት በተለይ የተማሪና የመምህራን ግንኙነት፣ በትምህርት ቤት ውስጥ ያሉ የስነ ምግባር መመሪያዎች፣ አዋጆች ምን ያህል ለትምህርት ስርዓቱ ጥራት ውስጥ ምን ያህል ታስቦበት እየተሰራ ነው እዛ ቦታ ላይ?
ለትምህርት ጥራቱም አጠቃላይ የተሻለ ትውልድ ለመገንባትም ስነ ምግባር በጣም ወሳኝ ነው። ከዚህ አኳያ ስርዓተ ትምህርቱ ሲሻሻል አንዱ የተሻሻለው የተማሪዎችን ስነ ምግባር እንዴት እናሻሽል፣ ምን ብናደርግ ይሻላል በሚል እዚህ በፊት የስነ ዜጋና ስነ ምግባር ትምህርት የሚባል የነበረው አሁን በአንደኛና መካከለኛ የግብረ ገብ ትምህርት እየተሰጠ ነው። የግብረ ገብ ትምህርት የተማሪዎችን ስነ ምግባር በማሻሻል ረገድ በጣም ትልቅ ፋይዳ ይኖረዋል ተብሎ የሚወሰድ ነው። ከሰባተኛ ክፍል እስከ 10ኛ ክፍል ያለው ደግሞ የዜግነት ትምህርት እየተሰጠ ነው። መልካም ዜጋ የሚባለው ምን ሲያደርግ ነው የሚለው ስርዓተ ትምህርቱ ላይ ተካቷል። ስለዚህ የመጀመሪያው የተማሪዎችን ስነ ምግባር አጠቃላይ እንደ ሀገርም ተማሪዎች ብቻ ሳይሆን እንደ ማህበረሰብ መልካም ዜጋን ከመገንባት አኳያ በስርዓተ ትምህርቱ የማካተት ነው። በስርዓተ ትምህርቱ ለማካተት ጥረት ተደርጓል። የመጀመሪያው ተግባር ይሄ ነው። ሁለተኛው ስርዓተ ትምህርቱ እንደተጠበቀ ሆኖ የተጓዳኝ ክበባት አሉ። ከተጓዳኝ ክበባት ውስጥ አንዱ የስነ ምግባር ክበብ ነው። የስነ ምግባር ክበብ በሁሉም ትምህርት ቤቶቻችን እንዲቋቋም ይጠበቃል። የስነ ምግባር ክበብ ለሚመለከታቸው ተማሪዎች፣ መምህራን እንዲሁም ለአካባቢው ማህበረሰብ ምን መሆን አለበት የሚለውን ስልጠና ይሰጣል። የተግባቦት ስራዎችን ይሰራል እና በሁለቱም መንገድ የተማሪዎችንና አጠቃላይ አሉ የዝንባሌ ወይም ደግሞ የግብረ ገብ ጉድለቶች ገጥመውናል ብለን የምንገመግማቸውን ጉዳዮች ለማሻሻል ጥረት እየተደረገ ነው ያለው።
ወጥነት ያለው የትምህርት ስርዓት ለማስቀጠል የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶችና የሲቪክ ማህበራት ከፍተኛ ሚና አላቸውና እንደው ምን ድርሻ አላቸው በትምህርት ስርዓቱ ላይ የሚኖራቸው ነገር ማን ምን ምን ማድረግ መቻል አለባት?
የትምህርት ስርዓታችን እዚህ ደረጃ እንዲደርስ በርካታ አካላት ድርሻቸውን ተወጥተዋል። በተለይ የሃይማኖት ተቋማት ዘመናዊ ትምህርት ከመጀመሩ በፊት አሁን ላለንበት ደረጃ መድረስ ትልቅ አስተዋጽኦ ነበራቸው። አሁን ደግሞ ባለንበት የእድገት ደረጃ፣ አሁን ባለንበት የኑሮ ሁኔታ ደግሞ የሃይማኖት ተቋማትም ይሁን የሃይማኖት አባቶች ሚና ይኖራቸዋል። በተለይ ከስነ ምግባር አኳያ ሚናቸው ቀላል የሚባል አይደለም። በመንግስት በኩል በስርዓተ ትምህርቱ በኩል የተሰሩ ስራዎች እንደተጠበቀ ሆኖ ሀገራችን የአማኞች ሀገር ነው። ዜጋውም አማኝ ተብሎ የሚወሰድ ነው። በየትኛውም ቤተ እምነት ስነ ምግባር በትልቅ ትኩረት የሚሰጠው ነው፣ በክርስትናም በእስልምና። ከዚህ አኳያ የሃይማኖት አባቶች የተማሪዎችን ስነ ምግባር በማሻሻል ረገድ እና አጠቃላይ በትምህርት ስራው ላይ ትልቅ ፋይዳ አላቸው ተብሎ የሚወሰድ ነው። ሌሎች አደረጃጀቶችም ተመሳሳይ ነው። የግብአቶችን በማሟላት ማገዝ አለባቸው። የተማሪዎችን ስነ ምግባር በማሻሻል ረገድ እና የዜጋውን ስነ ምግባር በማሻሻል ረገድ ድርሻ አላቸው። ግብአት በማሟላት በጣም ብዙ የሚያግዙ አካባቢዎች አሉ። ይህንም ማገዝ አለባቸው። ስለዚህ የማህበረሰቡ አንድ አካል ናቸው። እንደውም ማህበረሰቡን ከፊት ሆኖ እንደሚመሩ አካላት ናቸው። እነዚህ አካላት ማህበረሰቡን የመምራት እድላቸው በጣም ሰፊ ነው። ከዚህ አኳያ የትምህርት ስርዓቱን አጠቃላይ የትምህርት ስራውን በማገዝ ረገድ ሰፊ ሚና ያላቸው ስለሆኑ እነዚህ መጠቀም ይገባል። እኛም ቀረብ ብለን ማማከር ይጠበቅብናል። እነሱም ደግሞ የዜጎች ጉዳይ የኔ ጉዳይ ነው ብለው ማገዝ ይጠበቅባቸዋል።
ቀደም ሲል እንግዲህ የ2017 ዓመተ ምህረት የትምህርት አጀማመርን በተመለከተ ሰፊ ርዕሰ ጉዳዮችን ነው እስካሁን አንስተን ስንወያይ የነበረው። እንደው ቀጣይ የትምህርት ቢሮ ትኩረቱ ምን ሊሆን ይችላል?
የመጀመሪያው የትኩረት ማዕከላችን ተማሪዎቻችንን ወደ ትምህርት ቤት እንዲመጡ ማድረግ ነው። በሁሉም አካባቢዎች በሁሉም ትምህርት ቤቶች የማይጀምር ትምህርት ቤት መኖር የለበትም።
የማይማሩ ህጻናት መኖር የለባቸውም። ስለዚህ የመጀመሪያው ትኩረት ማዕከላችን ልጆቻችን ወደ ትምህርት ገበታ እንዲመጡ ማድረግ ነው። ይሄ ቅድም ሳነሳ እንደነበረው በትምህርት ቢሮ አቅም ብቻ ሳይሆን የማህበረሰቡን ድጋፍ የሚጠይቅ ስራ ነው። ስለዚህ የመጀመሪያው ትኩረት ነጥብ እዚህ ላይ የሚወሰድ ነው። ሁለተኛው የትምህርት ግብአቶችን የማሟላትና ትምህርት ቤቶች ስታንዳርዳቸውን እንዲያሟሉ የማድረግ ሂደት መከተል ይኖርብናል። ለዚህም ህብረተሰቡን ይዘን ሌሎች አካላትን ጨምረን የትምህርት ቤቶችን ግብአት የማሟላትና ስታንዳርዳቸውን የማሟላት ጉዳይ የትኩረት ነጥባችን ተደርጎ የሚወሰድ ነው። ሶስተኛው የስነ ልቦና ጫናው በጣም ሰፊ ነው። ከዚህ አኳያ በመምህራን ላይ የደረሰ የስነ ልቦና ጫና አለ፣ በተማሪዎች ላይ የደረሰ የስነ ልቦና ጫና አለ፣ በተማሪዎች ላይ የደረሰ የስነ ልቦና ጫና አለ። ይሄ የስነ ልቦና ጫና እንዴት መቀረፍ አለበት የሚለውን መስራት ይጠበቅብናል። ይሄም ሳነሳ እንደነበረው ሰፊ ሀብት የሚፈልግ ነው፣ ሰፊ ገንዘብ የሚፈልግ ነው፣ ሰፊ እውቀትም ጭምር የሚጠይቅ ነው። ስለዚህ ባለድርሻ አካላትን ይህን አሳትፎ መስራት የሚጠይቅ ይሆናል ማለት ነው። እነዚህም በመስራት አጠቃላይ የመማር ማስተማሩን ስራ ከፍ ማድረግ ይጠይቃል። በዚህ ዓመት የተማሪዎችን ውጤት ማሻሻል እንፈልጋለን። የስድስተኛ ክፍል፣ የስምንተኛ ክፍል፣ የ12ኛ ክፍል ተማሪዎች ውጤት ከመቼውም ጊዜ በላይ የተሻለ እንዲሆን ለማድረግ ትኩረት ተሰጥቶ የሚሰራ ነው የሚሆነው ማለት ነው።
የአማራ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ ወይዘሮ ኢየሩስ መንግስቱ እዚህ ስቱዲዮ ድረስ ተገኝተው 2017 የትምህርት አጀማመርን አስመልክተው ለሰጡን ሰፊ ማብራሪያ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን የ2017 የትምህርት አጀማመር በአማራ ክልል ምን ይመስላል የሚለውን ርዕሰ ጉዳይ የቃኘንበት የዛሬው የአሚኮ ወቅታዊ ዝግጅት በዚህ ይጠናቀቃል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ይካስ ማስረሻ ነበርኩ። መልካም ሳምንት።